السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድ አብደላህ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች፣ ለሱቅ ወይንም ደግሞ ለተለያዩ ለስራ አይነቶች የሚሆኑ ኮንቴነሮች ለማሰራት ስንት ብር ያስፈልገናል? እንዲሁም በኮንቴነር ወይም በብረት ከሚሰራና እንዲሁም ደግሞ በእንጨት መልኩ ቢሰራ የትኛው የተሻለ ነው የሚሆነው የሚለውን ነገር እንግዲህ የማስታወቃችሁ ይሆናል። የተለያዩ size ኦች 3 በ3፣ 3 በ4 እና 4 በ4 አድርጌ እንዲሁም ደግሞ 3 ከ20 በ3 ከ20 አድርጋችሁ ደግሞ በእንጨት ብትሰሩ ወይም 3 በ3 አድርጋችሁ በእንጨት አድርጋችሁ ብትሰሩ የትኛው አዋጭ ነው፣ የተሻለ ነው የሚለውን ነገር አሳውቃችኋለሁኝ። ለዚህ ቻናል አዲስ ከሆናችሁ እንግዲህ subscribe በማድረግ የደወል ምልክቷን በመጫን ቤተሰቡ ሁኑ። Like፣ share ማድረጋችሁን አትርሱ ማለት ነው። በቅድሚያ የማሳውቃችሁ የሚሆነው 3 በ3 የሆነች ኮንቲነር በአሁኑ ሂሳብ ደረጃ 1 በሚባል ብረት ስንት ብር ይሰራል የሚለውን ይሆናል። እንግዲህ 3 በ3 የሆነች ኮንቲነር ለመስራት በአሁኑ ሰዓት የሚሰራው 83 ሺህ ብር ነው የሚሰራው ማለት ነው። እንግዲህ ኮንቲነሯን ከገዛችሁ በኋላ ደግሞ እንግዲህ ቦታ ላላችሁ ማለት ነው፣ እዛ ቦታ ላይ እንደ ቦታችሁ ስፋት ነው እንግዲህ ኮንቲነሩን የምታሰሩት። 3 በ3 ማስቀመጥ የሚችል ቦታ ካላችሁ ኮንቲነሯን ብቻ ለማሰራት ወይም ለመግዛት 83 ሺህ ብር ያስፈልጋችኋል። ከዚህ በኋላ ሌላ process ይኖረዋል። ምንድነው? ቦታው ላይ ስታስቀምጡ ኮንቲነሩን ግዴታ ዙሪያዋ መታሰር አለባት፣ ውስጧ ሊሾ መሆን አለባት። እሱ ነገሮች አሉ። ለእነዚህ ደግሞ ምን ያህል ያስፈልገናል የባለሙያን ጨምሮ ከ83 ሺህ ብር ላይ ጨምሬ የምነግራችሁ ይሆናል። እንግዲህ አሸዋና ድንጋይ አለ፣ እንዲሁም ሲሚንቶ ያስፈልጋችኋል ማለት ነው። አሸዋ ለዚች 3 በ3 ለሆነችው ውስጧ ሊሾ ለማድረግና ዙሪያዋን ውሃ ልክ ለማሳሰር እንደ ቦታችሁ ሁኔታ ይወሰናል። ቦታው level ወይም ደልዳላ ቦታ ከሆነ ብዙ material አይፈጅም፣ ዝም ብሎ ይቀመጣል። በቀላል ነገር ሊሾ ማድረግ ትችላላችሁ ማለት ነው። ነገር ግን አንዳንድ ቦታዎች ደግሞ የቦታው ሁኔታ ትንሽ ውሃ ልክ የሚያስፈልገው ይኖራል ማለት ነው። አንድ ኮርስ፣ ሁለት ኮርስ፣ ሶስት ኮርስ እስከ አራት ኮርስ ድረስ ሊሄድ ይችላል። እኔ እንግዲህ ከፍ አድርጌ ነው የማሳውቃችሁ። ያ ማለት አሸዋ አንድ ገልባጭ፣ ድንጋይ አንድ ገልባጭ ታመጣላችሁ። ሙሉውን material ኡ አይፈጀውም። ነገር ግን አሸዋው ለውስጡም ይሆናችኋል፣ ለውጩም ደግሞ ለሁሉም ይሆናችኋል፣ ይተርፋል። ከፍተኛ ሂሳብ ነው የምነግራችሁ። ነገር ግን ቦታው ደግሞ level ከሆነ ይሄ ለምሳሌ ለድንጋይና ለአሸዋ 8500 ብር ያስፈልጋችኋል። እናንተ ደግሞ በቀላል በግመል በአህያ አስመጥታችሁ በ5000 በ4000 ብር ልትጨርሱ ትችላላችሁ ማለት ነው። ነገር ግን እንደ አጋጣሚ ሆኖ ቦታው ደግሞ level ካልሆነ አሸዋ አንድ ገልባጭ 4500 ብር፣ ድንጋይ አንድ ገልባጭ 4000 ብር፣ ሲሚንቶ 5 ኩንታል ያስፈልጋችኋል በ1600 ብር በዛሬው ሂሳብ ማለት ነው። ለሲሚንቶ ብቻ 8000 ያስፈልጋችኋል። ለድንጋይ 4000፣ ለአሸዋ 4500፣ ኮንቲነሯን እንግዲህ ማሰሪያ 83,000 ብር። ይችን ውሃ ልክ ለማሳሰርና ውስጧ ሊሾ ለማድረግ ደግሞ 3500 ብር የባለሙያ ያስፈልጋችኋል። ጠቅላላ 103,000 ብር ያስፈልጋችኋል ማለት ነው። 3 በ3 የሆነች ኮንቴነር አሰርታችሁ ሊሾ ምናምን ሁሉ ነገር finishing ጓን ለማሰራት 103,000 ብር ያስፈልጋችኋል ማለት ነው። ከዚህ ላይ እንግዲህ ለምሳሌ እንደ ስራ ዘርፋችሁ ይለያያል። መደርደሪያ ያስፈልጋል ማለት ነው። መደርደሪያ ለማሰራት እንግዲህ ለሸቀጣ ሸቀጥ ከሆነ እስከ 20 ሺህ ብር ያስፈልጋችኋል። ከ103 ሺህ ላይ 20 ሺህ ብር ስጨምሩለት እስከ 123 ሺህ አካባቢ ያስፈልጋችኋል ማለት ነው። ሌላ የስራ ዘርፍ ከሆነ ደግሞ መደርደሪያን ይሄን ያክል የማያስፈልገው ሊሆን ይችላል። ለምሳሌ ጫማ ቤት ሊሆን ይችላል፣ እንደ ቡቲክ ነገር የተለያዩ እንግዲህ እንደ ስራው ዘርፍ ነው የመደርደሪያ አሰራሩ የሚሆነው ማለት ነው። አላኩል ያህል 3 በ3 ለማሰራት እስከ 103 ሺህ ብር ያስፈልጋችኋል ከመደርደሪያ ውጭ ማለት ነው። ኮንቴነሯን ብቻ ግን 83 ሺህ ብር ያስፈልጋል። በቀጣይ የሚሆነው ደግሞ 3 በ4 ነው። 3 በ4 ደግሞ እንግዲህ ከ3 በ3ቷ ከፍ ትላለች። 3 በ4ቷ 3 በ4 የምታሰሩ ከሆነ ኮንቴነሩን ብቻ 87 ሺህ ብር ያስፈልጋችኋል ማለት ነው። ሌላው አሸዋና ድንጋይ፣ ሲሚንቶ የባለሙያን ጨምር አድርጎ ደግሞ እስከ 110 ሺህ ብር ያስፈልጋችኋል ማለት ነው። እንግዲህ በዝርዝር እንዳልነግራችሁ ከላይ መጀመሪያው ላይ እንግዲህ ስላሳወቅኳችሁ 3 በ3 ላይ አሸዋና ድንጋይ ምናምን የሚለውን ቪዲዮ እንዳይረዝምባችሁ አጠር ለማድረግ ነው። 3 በ4ቷ ኮንቴነሯ ብቻ 87 ሺህ ብር በአሁኑ ሰዓት የምትሰራው። አሸዋና ድንጋይ፣ ሲሚንቶ የባለሙያን ጨምሮ 110 ሺህ ብር ያስፈልጋችኋል። ያ ማለት ከመደርደሪያ ውጭ ማለት ነው።
ሌላው 4 በ4 ነው። 4 በ4 እንግዲህ በጣም ትልቅ ነው። 4 በ4 ማለት ኮንቲነሩ ብቻ በአሁኑ ሰዓት 4 በ4 ደረጃ 1 በሚባል ብረት የሚሰራው 90 ሺህ ብር ነው ማለት ነው። ከዚህ ላይ እንግዲህ የአሸዋና የሲሚንቶ የባለሙያ የድንጋይ ይህንን ጨምር አድርጋችሁ ደግሞ እስከ 114 ሺህ ብር ከመደርደሪያ ውጭ ያስፈልጋችኋል ማለት ነው። 4 በ4 ኮንቲነር ለማሰራት ማለት ነው። ውድ ተመልካቾች እንግዲህ በኮንቲነር መልኩ እንግዲህ ይህንን ይመስላል። ለመድገም ያክል 3 በ3 83 ሺህ ብር፣ 3 በ4 87 ሺህ፣ 4 በ4 90 ሺህ ብር ኮንቲነሩ ብቻ ማለት ነው። ይህንን ይፈጅባችኋል። በቀጣይ የምናየው የሚሆነው እንግዲህ 3 ከ20 ወይም በ3 ከ20 አድርጋችሁ በእንጨት አድርጋችሁ ሰርታችሁ እንግዲህ ቆርቆሮ በቆርቆሮ ብታደርጉት ትንሽ ሙቀት ምናምን ነገር ሊያመጣ ይችላል፣ አስቸጋሪ ነው የሚሆነው። በእንጨት ግን ከሰራችሁ የማስመረግ የግርፍ የምናምን ሁሉ ነገር ጠቅለል አድርጎ 3 ከ20 በ3 ከ20 ስንት ይፈጃል የሚለውን አሁን አሳውቃችኋለሁ ማለት ነው። ጠርብ 150 ጠርብ ያስፈልጋችኋል በ60 ብር 9000 ብር። ማገር 50 ያስፈልጋችኋል፣ ግድግዳ ማገር ማለት ነው፣ በ100 ብር 5000 ብር። ቋሚ 30 ያስፈልጋችኋል በ200 ብር 6000 ብር። ቆርቆሮ ማገር 5 ያስፈልጋችኋል በ200 ብር 1000 ብር። ቆርቆሮ 12 ቆርቆሮ ትፈጃለች በ650 7800 ብር። የግድግዳ ሚስማር 3 ያስፈልጋችኋል በ780 2340 ብር። የቆርቆሮ ሚስማር አንድ ባኮ ይፈጃል። ያ ማለት ሙሉውን አይጨርሰውም፣ ዞሮ አንድ ባኮ ያስፈልጋችኋል 750 ብር። ከፈፍ 5 ያስፈልገዋል በ350 ብር። እንግዲህ ደረጃው ወረድ ባለ ነው ይሄን የሰራሁት ማለት ነው። ከፈፉን በ350 1750 ብር ለከፈፍ ያስፈልጋችኋል። ቀለም አንድ ያስፈልጋችኋል። የከፈፍ ቀለም 1 ሊትር 300 ብር፣ ብሩሽ 50 ብር፣ ነጭ ጋዝ ግማሽ ሊትር 50 ብር፣ 6 ቁጥር የከፈፍ ያስፈልጋችኋል 1 የኪሎ ግማሽ 100 ብር። የባለሙያ ይችን ቤት 3 ከ20 በ3 ከ20 ለመስራት 8000 ብር የባለሙያ ያስፈልጋችኋል ማለት ነው። ውድ የተከበራችሁ ተመልካቾች አሁን 3 ከ20 በ3 ከ20 ቤቷን አቆማችኋል ማለት ነው። ከዚህ በመቀጠል የሚሆነው ምንድን ነው? ዙሪያዋ ውሃ ልክ መታሰር አለበት። ለውሃ ልክና ለውስጥ ሊሾ ጠቅላላ እስከ 23 ሺህ ብር ያስፈልጋቸዋል። የአሸዋውም ድንጋይም የባለሙያንም ሁሉንም አጠቃሎ ለውሃ ልክና ለውስጥ ሊሾ 23 ሺህ ብር ያስፈልጋቸዋል። ለመረጋ እስከ 5 ሺህ ብር ያስፈልጋቸዋል። የባለሙያም የጭድም ሁሉም ነገር ተጨማምሮ 5 ሺህ ብር አካባቢ ያስፈልጋቸዋል። ፊት ለፊቷ በሯ እንግዲህ ግዴታ በእንትን መሆን አለባት፣ በር መገጠም አለባት። እሷ ለሱ ኮና እንትን ስትሰራ እስከ 15 ሺህ ብር ያስፈልጋቸዋል። ለግርፍ በሁለት በአንድ ብታስገርፏት እስከ 18 ሺህ ብር ያስፈልጋቸዋል። የባለሙያ የሲሚንቶ የሁሉ ነገር የሽቦ የሚስማር ጠቅላላ እስከ 18 ሺህ ብር ያስፈልጋቸዋል። ውድ ተመልካቾች ከዚህ በኋላ እንግዲህ ቤቷ የሚቀራት መደርደሪያ ማሰራት ይሆናል። መደርደሪያ እስከ 20 ሺህ ብር ድረስ ያስፈልጋችኋል። እንዲሁም ደግሞ እንግዲህ የስራችሁ ዘርፍ መደርደሪያ የማያስፈልገው ከሆነ ደግሞ 20 ሺህ ብር ይቀንሳል። መደርደሪያን ጨምሮ 123 ሺህ ብር ያስፈልጋል። መደርደሪያ የማትጠቀሙበት ከሆነ ደግሞ የስራችሁ ዘርፍ እስከ 103 ሺህ ብር ያስፈልጋችኋል። 3 ከ20 በ3 ከ20 ሙሉ finishing ጓን ለመስራት ማለት ነው። እንግዲህ ውድና የተከበራችሁ ተመልካቾች ይህን መረጃ ሰራላችሁ ከባለሙያዎች እንግዲህ በመጠየቅ ነው ማለት ነው። ስለዚህ የተለያዩ ስራዎችን ከስደት መልስ መስራት ለምትፈልጉ ወይም ላሰባችሁ ኮንቴነርን በተመለከተና እንዲሁም ደግሞ በእንጨት ቢሰራ የሚለውን ነገር በዚህ መልኩ አቅርቤላችኋለሁኝ። ይህን ቪዲዮ like፣ share ማድረጋችሁን አትርሱ። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወረህመቱላህ ወበረካቱ።